ቪዲዮ ስትሰራ የነበረው ግብጽ ቤት ተቀምጣ ነው ይቺ ጀግና ማለት ነው። እና
ኦ በነገራችን ላይ አንቺ እስኪ ሳኡዲ ከሆንሽ
ግን እንዴት follow እንደሚሰበሰብ ትታውቃለሽ። አይንሽን ቁልጭ ቁልጭ አድርገሽ ሌባ ሰልባጅ።
ሳውዲ ትቃጠል፣ ሳውዲ ትፍረስ፣ ሳውዲ ትውደም። በመጀመሪያ ደረጃ
ኢትዮጵያ ላይ ችግር ሲፈጠር ኢትዮጵያ ትውደም ትላላችሁ። አሁን ሱዲ
እየተራበ ነው በሙቀት። መሆን ያለበት ስለነሱ መጮህ ብቻ ነው ያለብን። መንግስት ጥሩ ነው መጥፎ ነው ብትሉም እናንተን አይሰ
አሰላሙ አሌይኩም። ዙዙን ሁላችሁም ታውቋታላችሁ። ያው በምሰራቸው ቪዲዮዎች ምክንያት ከስራ ሴትየዋ አሰናብታታለች። ዙዙ በጣም ጀግና ሴት ናት። ወላሂ ከቃል በላይ ናት። የእውነት እንደምታወራው ብቻ ሳይሆን ውስጧ የሀገር ፍቅር ያለ ልጅ ናት። ሴትየዋ ቪዲዮ ይደርሳትና እንደ አጋጣሚ እሷ የግብጽ ዜግነት ያላት ነገር ግን የሳኡዲ ዜግነት ተሰጥቷት የምትኖር ናት። ይህን ሁሉ ቪዲዮ ስትሰራ የነበረው ግብጽ ቤት ተቀምጣ ነው ይቺ ጀግና ማለት ነው። እና ቪዲዮ ይደርሳትና እንዴት እንደዚህ ታደርጊያለሽ? ወይ ወተሽ ይቅርታ ጠይቂ፣ ወይ እንዳለ የሰራሻቸውን ቪዲዮዎች አጥፊ ስትላት የኛ ጀግና ደግሞ አላጠፋም የፈለገ ይምጣ አስይዝሻለሁ ብትላት በዛ ብትላት ልሰማት ነው እንዴ ወጣች ጥላት ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ጥንቃቄ አድርጉ። እሷ ስላልተሳደበች የተናገረችውን ነገር ስለምታውቅ ኮራ ብላ ወጣች። ግን መጥፎ ነገር ብትናገር ኖሮ ምን ልታደርጋት እንደምትችል አስቡ እና ጥንቃቄ አድርጉ። እያንዳንዱ በአሁን ሰዓት ላይ ከፍቷል ሁኔታው
ምንል ስንል ዝም አያስብልም። እስኪ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ላይ ችግር ሲፈጠር ኢትዮጵያ ትውደም ትላላችሁ። አሁን ሱዲ ላይ ኢትዮጵያ ታሰረ ብለው ሱዲ ትቃጠል ትውደም ትላላችሁ። እስኪ ምን አረገች ሱዲ? ሱዲ ቤተሰባችን ስለቀየረች፣ ችግራችን ስለቀየረች፣ በየቤታችሁ ቂማላችሁን ስላራገፋችሁ፣ በሻንጣ በፌስታል መጣች በሻንጣ ስለገባሽ፣ እስኪ አንድ ጥያቄ ጠይቃችሁ። የሱዲ መንግስት አልፈልጋችሁም፣ ወደ ሀገራችሁ ተመለሱ፣ ግቡ፣ ያዘ አሰረ። በቃ የኢትዮጵያ መንግስት መጥቶ ስጠኝ፣ ወገናችን ዜጋዬ ነው ህዝቤ ነው ስጠኝ ብሎ እምቢ አልሰጥም አለ አላለም። መጣ አሰረ፣ አለቀ። አሰረ አልፈልግም አለ። ካልፈለገ አልፈልግም። እስኪ የትኛው የህግ ፍቃድ አለሽ? የህግ ፍቃድ ሳይኖርሽ አሽሽ ትሰራለሽ፣ አረቄ ትሰራለሽ፣ በየመጠጡ ቤት ታርገሽ እያረገዝሽ የወለድሽ መንገድ ላይ ትጥላለሽ። በየመን በኩል ሽጉጥና ጥይት ታስገባለሽ። ማን ነው?
ሳውዲ ትቃጠል፣ ሳውዲ ትፍረስ፣ ሳውዲ ትውደም። በመጀመሪያ ደረጃ ፍትህ በእስር ቤት ለሚሰቃዩ እህት ወንድሞቻችን፣ ለህፃናቶች፣ ለሁሉም ፍትህ ፍትህ የምንጠይቀው ግን እንደዚህ ሳውዲ ትፍረስ ሳውዲ እንትን ትበል እያልን ሳይሆን በስርዓት ማለት ነው። በየስትራሃው አለ አይደለ በየጃዛ ቤቱ በኢድ በአረፋ በፋሲካ በጥምቀት ስትጨፍሪ እንዳልነበር ደግሞ አሁን ወጥሽ ሳውዲ ትቃጠል ስትይ ትንሽ የማይዝሽም እንዴ? ትንሽ የማይዛችሁም? ምንም ቢሆን እኮ አለ አይደለ በፌስታል ልብስ ይዘን መተን ሀገራችን ስንገባ ሻንጣ ይዘን የምንገባ ነበር። ለምን ነው የምንወሻሸው? አለ አይደለ ሰው ሀገራችን ሲጀመር የሰው ልጅ እኮ 70 ሰው 80 ሰው በአንድ ጉድጓድ ማለት ነው በጊሊደር ሲቀበር ነበር። የዛን ጊዜ ወጥተሽ ሀገሬ ኢትዮጵያ ትፍረስ ያላልሽ አሁን ሰው ሀገር ተቀምጠሽ ያውም መዳም ኩሽና ተቀምጠሽ አሁን ለራሱ ሀገር አለ አይደለ የሰው ሀገር ትፍረስ የምትይ ትንሽ የማይዝሽም አይሰቀጥጥሽም? ህፃናት ሲታረዱ አልነበር ሀገራችን? ህፃናት ሲደፈሩ አይደለ? ያውም በአባቶቻቸው ህፃናት ሲደፈሩ አልነበር እንዴ? ለምንድን ነው አለ አይደለ የራስን በጉያ የሰውን ባህያ። ስለዚህ የምትናገሩትን እያሰባችሁ ባለፈው የተናገረው ልጅ አለ አይደለ? በሁለተኛው ቀን በካቴና አስሮ ፊት ለፊት ይቅርታ አስጠይቆ አለ ከርቸሌ ያስገቡት። አንቺንም ማለት ነው አስተርጉሞ ከርቸሌ ነው የሚያስገባሽ። አሁን ጊዜ ሁሉም ነገር የረቀቀ ነው። አፍሽ እንዳመጣ ስትናገሪ ስትቀላምጂ ማለት ነው እያንዳንድሽ ከርቸሌ ወርደሽ ነገ አንቺም ድረሱልኝ እንዳቲ። መቼም እያንዳንዳችን ሳውዲን እስር ቤት ሳንቀምስ ሀገራችን አንገባም። ቢሆንም ግን አግባብ ባለው ሁኔታ ማለት ነው። ስለዚህ ይኸውላችሁ የምትናገሩትን ነገር እያሰባችሁና በህይወታችሁ ነገ ላይ መስዋዕት የሚያስከፍላችሁ ነገር አታድርጉ። አፋችሁ እንዳመጣፋችሁ አፋችሁን አትክፈቱ። ተው ተው ተው። ሳኡዲን ደግሞ አላህ እድሜና ጤና ይስጣት፣ ህዝቦቿንም ይጠብቅ። ለምን ይቃጠላሉ? ስንት ጨዋ ስርዓት ያላቸው አሉ። ስለዚህ በስርዓት ፍትህ መጠየቅ ከሆነ በስርዓት ፍትህ ጠይቁ እንጂ እዚህ ጋር እየወጣችሁ እየቀላመዳችሁ በሰው ላይ አምራ አታጥብቁ። በስርዓት ፍትህን ጠይቁ።
እስኪ አንድ ጊዜ ለሀያት አጨብጭቡላት። ሀያት አሸንፋለች ማለት ነው። አሸንፍ ያለው ሀቅ ተናግሬ አሸንፍ ያለው ያለች ነው። ኦ በነገራችን ላይ አንቺ እስኪ ሳኡዲ ከሆንሽ ማለት ነው፣ ሳኡዲ ከሆንሽ ወላሂ ጀግና ነሽ። ውጭና በአረበኛ እንደዛ በይ፣ በአረበኛ ማለት ነው። ሳኡዲን አላህ ያቃጥላት በይ እስኪ በአረበኛ። የዛኔ አንቺ ጀግና ነሽ። ታርፊን ያኔ ትፈሪያለሽ፣ እነሱንማ ሰዎቹን ትፈሪያለሽ። ነገር ግን ረብል ዓለሚን አልፈራሽም። ለምን? የካፊር አሽቃባጭ ስለሆንሽ ማለት ነው። አንድ ነገር ልንገርሽ፣ አላህ ሱብሃነሁ ወተዓላ ማለት ነው ሳኡዲ የረሱል ሀገር፣ ቁርአን የወረደባት ሀገር፣ አጠቃላይ ለሙስሊሙ ኡማ ልክ እንደ ሀገራችን የምንወዳት ሀገር ነች። የአንቺ አይነት የካፊር አሽቃባጮች ትፍረስ ቢሉ ካፊሮች ከድሮም ህልም አላቸው፣ በተለይ መካና መዲናን ለማፍረስ ማለት ነው። ወላኪን እንቲ አሸነፍኩ አልሽ። ምኑን ያሸነፍሽው? ማለት በከማን ጋር ተወዳድረሽ ነው ያሸነፍሽው? ሀቅ ተናገርኩ አልሽ። ደግሞ ሳውዲ ስቃጠል ብለሽ ተቃጠለች እንዴ? ተቃጠለች። የዛን ያሸነፍሽ እንዴ?
ስሚ፣ ምንድነው እሱ ያለ ሽንኩርት ታቆላለብሽ ፈላብሽ እዛሽን ተምር እንዳልሽ ያዙኝ ልቀቁኝ ሰውነ ብቻ ነው አልሽው ማለት ግን እንዴት follow እንደሚሰበሰብ ትታውቃለሽ። አይንሽን ቁልጭ ቁልጭ አድርገሽ ሌባ ሰልባጂ እንዴ! ሱዲዎች እኮ ሂቃማን ያላለው ሰዎች ሰብስበው ወደ ገር መመለስ መፍታችን ነው። ግን እናንተን የምትደግፉ አሸባሪ የኢትዮጵያ መንግስት ህዝብ ሳልተቀበል ሱዲ ምን ላርግላችሁ? እስር ቤት ውስጥ ያለው በሙሉ ሰብስቦ ልክ እንደ ባለፈው ወራት የመን ውስጥ የሆነ ነገር ስተቃጠሉ ምልቲ ነበረ። የሰው ሀገር ትውደም ትላለሽ ወጠሽ ደደብ ዝቃጫ የራስሽን ሃይማኖት ክብር ያላለ ውሻ ነገር ውሻ ነሽ የመጨረሻ።
በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
በሳውዲ አረቢያ ያለ ኃጢአታቸው ለሚሰቃዩ ህጻናትና ወገኖቼ እኔም ድምጽ።
Assalaamu alaikum. Lammiiwwan keenya Itoophiyaa Saawudii keessatti dararamaniif sagalee haa taanuuf.
ፍትህ ሳዑዲ አረቢያ ለሚገኙት ወገኖቼና ህጻናቶች።
Our voice for our people. ድምጻችን ለህዝባችን።
ሳውዲ አረቢያ ላይ ለሚሰቃዩት ወገኖቼ እንዲሁም ለሚሞቱት ህጻናት።
አሰላሙ አለይኩም። እኔም ለወገኔ ድምፅ ነኝ። በሳውዲ አረቢያ ላይ በእስር ለሚገኙ ወገኖቻችን
ፍትህ በሳውዲ አረቢያ ያለ ወንጀላቸው ለሚሰቃዩ ህጻናት፣ ፍትህ ለእህት ለወንድሞቼ።
በሳውዲ አረቢያ ለሚሰቃዩ እህት ወንድሞች ድምፅ እሆናለሁ።
በሳውዲ እስር ጋር ሊስቃዩ ወጃጆ ድምፅ የሆኒነ ሁልማም ድምፅ።
ፍትሒ ኣብ ስዑድ ዓረብ ንዝርከቡ ህፃውንትን ከምኡውን ኣዴታትን።
እኔም ያገባኛል። ፍትህ በሳውዲ አረቢያ ውስጥ እየተሰቃዩ ያሉት እህቶቼና ወንድሞቼ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ፍቅር፣ ጤና፣ ሰላም ለእናንተ አብዝቼ የተመኘውላችሁ። እንዴት ናችሁ? እኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ።
እቺ 2 ቀን እያየው ነበርና እህት ወንድሞቼ፣ ድምፅ መሆን አንድ ነገር ነው ለነዛ ምስኪን ህፃናቶች፣ አለመሆንም ደግሞ እሱም አንድ መፍትሄ ነው ዝም ማለት። ነገር ግን ጉዳዩን አወሳስባችሁ አወሳስባችሁ ከሌላ ከሌላ ነገር ጋር እያያዛችሁት፣ ከሃይማኖት ጋር፣ ከመንግስት ጋር የተለያየ ነገር፣ እባካችሁን በእስር ቤት ላሉ እህት ወንድሞቻችን ድምፅ እንሆን ነው የተባለው። ነገሩን ወደ ሌላ ነገር አትውሰዱት። ለነዛ ለእህት ለወንድሞቻችን በጭንቅ ላይ ላሉት የባሰ መከራ መጨመር ነው። እዚህ ሀገር ቀልድ የለም፣ እንደኛ ሀገር አይደለም። እባካችሁን የማይሆን ነገር አታድርጉ። የምታደርጉትን ነገር በማስተዋል አድርጉ። ድምፅ አንሆንም ካላችሁ በቃ አትሁኑ፣ ተውት፣ ዝም በሉ።
አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል የተባለ አንድ ሰሐባ ስለ እስልምና አርካኖች፣ መሰረቶችና ዋና ዋና ነገሮች ከነገሩት በኋላ ምን አሉት? أفلا أدلك على ملاك ذلك كله፣ ይሄን ሁሉ ነገር ጥቅልል አድርጎ የሚይዝልህ ነገር ልንገርህ አሉት። እሱም ተደስቶ አዎ አላቸው። እሳቸውም ምን አሉት? كف عليك هذا፣ ምላሳቸውን ያዛረጉና ይህንን ምላስህን አደራ ተቆጣጠረው አሉት። ከዛ እሱም ደነገጠና يا رسول الله وإنا لمحاسبون بما نتكلم به፣ እኛ በምንናገረው ነገር እንያዛለን እንጠየቃለን እንዴ ብሎ ጠየቃቸው። ከዛ እሳቸውም አዎ አላሉትም። አረቦች በሚሉት አባባል ثكلتك أمك يا معاذ፣ በእናትህ ሆድ ውስጥ በቀረህ አንተ ሙዓዝ ሆይ፣ وهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم፣ ሰዎችን በአፍንጫቸው ወይም በፊታቸው ጀሃነም ውስጥ ከምላሳቸው ውጤት ውጪ ምንም ይደፋቸው ነገር አለ አሉት። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ይላሉ? إن الرجل ليتكلم بالكلمة፣ አንድ ሰው እኮ አንዲትን ቃል ይናገራል፣ لا يلقي لها بالا፣ ምንም አይነት ቦታ አይሰጣትም። يهوي بها في النار 70 خريفا፣ እሳት ውስጥ 70 ዓመት የሚያስወረውር ጉድጓድ ውስጥ ይወረወርባታል አሉ።
ኢትዮጵያውያን በቃ በማገባበት የለም። ሳዑዲ ትውዴ ማለት ጀመራችሁ። የሆድ ዕቃሽ ውዴ ባቦ ሌላ ምን እልሻለሁ? እዚህ እኛን አታሰቃዩ እየተሳደባችሁ ማለት ነው እና።
እግር ባይ።